ዶክተር አምባቸው ፋውንዴሽን ሴቶች ላይ ትኩረቱን ያደረገውን ፕሮጀክት ይፋ አደረገ። ዶክተር አምባቸው ፋውንዴሽን ሴቶች ላይ ትኩረት ያደረገውን የ Follow to Grow ፕሮጀክት የመክፈቻ ፕሮግራም በአዲስ አበባ ከተማ ዳግማዊ ብርሃን የመጀመሪያ ትምህርት ቤት ይፋ አድርገዋል። Follow to Grow የተሰኘ ፕሮጀክት የተነደፈው ለዶክተር አምባቸው ፋውንዴሽን ምስረታ እንዲሆን ያደረገችው ሁለተኛ ልጃቸው የሆነችው ወይዘሮ መዓዛ አምባቸው ነች። ፋውንዴሽኑ በትምህርት፣ በጥናትና ምርምር፣ በሴቶችና ወጣቶች ማጎልበት እንዲሁም በአረንጓዴ ልማት ላይ ትኩረት አድርጎ ይሰራል። ይህ ለበጎ ዓላማ የተመሰረተ ፋውንዴሽን በሴት የሚመራ ድርጅት Women's Lead በመሆኑ ይህ ለበጎ ዓላማ የተመሰረተ ፋውንዴሽን በሴት የሚመራ ድርጅት Women's Lead በመሆኑ እንዲሁም ትምህርት የመጀመሪያው የፋውንዴሽኑ መነሻ ሀሳብ እንደመሆኑ መጠን በአዲስ አበባ ለመጀመሪያ ጊዜ ተግባራዊ የሚያደርገውን Follow to Grow Boosting School Confidence for Girls የተባለውን ፕሮጀክት ትኩረቱን በሴቶች ላይ እንዲሁም በትምህርት ላይ አድርገዋል። ይህ ፕሮጀክት ለማዘጋጀት ዋነኛ ምክንያት ፋውንዴሽኑ በሴት የሚመራ እንደመሆኑ መጠን በአዲስ አበባ ላይ ለመጀመሪያ ጊዜ የሚሰራው ፕሮጀክት በሴቶች ዙሪያ እንዲሆን ከመፈለግ እንዲሁም ለፋውንዴሽኑ መመስረት መነሻ ሀሳብ ትምህርት ቤቱ ስለሆነ በሁለቱ ዙሪያ ለመስራት በማሰብ የተነሳ እና በዚህ ዙሪያ ጥናት ሲደረግ ከተማ ውስጥ ያለ ትምህርት ቤት ያውም አዲስ አበባ ከተማ ውስጥ ይኖራል ተብሎ ያልተገመተ በወር አበባ ምክንያት ታዳጊ ሴት ተማሪዎች ከትምህርት ገበታ ላይ በወር ከ3 እስከ 5 ቀን መቅረት ባስ ሲልም ትምህርት ከነአካቴው ማቋረጥ መኖሩን በመመልከት ነው ተብሏል። አጠቃላይ የፕሮጀክቱ ዋና ዓላማ ታዳጊ ሴቶችን በትምህርት ቤት ያላቸውን በራስ የመተማመን በመጨመር በወር አበባ ምክንያት ከትምህርት ገበታ ላይ መቅረትን እንዲሁም ጨርሶ ማቋረጥን መቀነስ ነው። ልዩ ዓላማዎች የታዳጊ ሴት ተማሪዎችን በወር አበባ ምክንያት የሚደርስባቸውን ጫና በመቀነስ ደህንነታቸውን ማጎልበት እንደሆነም ተገልጿል። ይህ ፕሮጀክት ተግባራዊ የሚደረገው የዶክተር አምባቸው መኮንን ፋውንዴሽን ዋና ጽሕፈት ቤት መቀመጫ በሆነው በአዲስ ከተማ ክፍለ ከተማ በሶስት ወረዳዎች በአምስት ትምህርት ቤቶች ላይ ነው። ትምህርት ቤቶቹም ዳግማዊ ብርሃን እሸት ቁጥር 1 ትምህርት ቤት፣ ፈለገ ብርሃን መካከለኛ ትምህርት ቤት፣ ደጃዝማች ገነሜ ትምህርት ቤት፣ ሻውል ደማ ትምህርት ቤት ናቸው። ጥናቶች እንደሚያሳዩት በዓለም አቀፍ ደረጃ በኤዥያ 25%፣ በአፍሪካ 25% በወር አበባ ምክንያት ታዳጊ ሴት ተማሪዎች ትምህርታቸውን እንደሚያቋርጡ ሲሆን በኢትዮጵያ ደግሞ ወደ 11 አካባቢ የሚሆኑ ታዳጊ ሴት ተማሪዎች ከትምህርት ገበታቸው ያቋርጣሉ። ይህ ፕሮጀክት በሚዘጋጅበት ጊዜ በእነዚህ አምስት ትምህርት ቤቶች ላይ በተደረገ ጥናት ላይ ደግሞ 60% የሚሆኑ ምላሾች እንደገለጹት የመካከለኛ ትምህርት ቤት ታዳጊ ሴት ተማሪዎች በወር አበባ ንጽህና አጠባበቅ ምክንያት ትምህርታቸውን በነጻነት በራስ መተማመን ለመማር ሲቸገሩ ይታያሉ። ለዚህም ዋና ዋና ምክንያቶች የተባሉት በወር አበባ ጊዜ ያሉ የህመም ስሜቶች፣ ምቾት ማጣትና መሳለቂያ መሆንን ፍራቻ መሆኑን ጠቅሰዋል። 30% መላሾች ደግሞ ታዳጊ ሴት ተማሪዎች በወር ለተወሰኑ ቀናቶች ከትምህርት ቤት እንደሚቀሩ፣ ቀሪዎቹ 10% መላሾች በዚሁ በወር አበባ ንጽህና አጠባበቅ ምክንያት ታዳጊ ሴት ተማሪዎች ትምህርት እንደሚያቋርጡ ተገልጿል። በሁሉም መላሾች እንደተገለጸው የታዳጊ ሴት ተማሪዎች በትምህርት ገበታቸው ላይ መገኘት ላይ የወር አበባ ንጽህና አጠባበቅ ተጽዕኖ እንዳለው ተገልጿል። በኢትዮጵያ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ሁለንተናዊ ሂደት ውስጥ እውነተኛና ጉልህ ሚና የነበራቸው ዶክተር አምባቸው መኮንን የአማራ ክልል ብሔራዊ ክልላዊ መንግስት ፕሬዝዳንት ሆነው ያገለግሉ በነበሩበት በቢሮ ውስጥ ከሌሎች ሁለት ከፍተኛ አመራሮች ጋር መስዋዕት መሆናቸው ይታወሳል።